ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንኳን ደህና መጣችሁልኝ። በዛሬው ዩቲዩብ ቪዲዮ የምንነጋገረው ስለ ጊዜ በአግባቡ አጠቃቀም ነው። ለምን እንደማትጠቀሙ ነው በግልጽ የምነግራችሁ ዛሬ በዚህ ቪዲዮ። ምናልባት ብዙዎቻችን ትክክል ማንነታችን ወይም ድክመታችን ሰው ሲነግረን አንወድምና ራሳችሁን mentally ready እንድታደርጉ ቀደም ብዬ ኢንስታግራም story ላይ በዚህ ሳምንት ውስጥ ተናግሬ ነበረ። አሁንም ደግሜ ላስጠነቅቃችሁ እፈልጋለሁ። ምክንያቱም I'm gonna tell you literally ለምን በአግባቡ ጊዜያችሁ እንደማትጠቀሙ እና ለሁሉም ምክንያቱ ደግሞ ስንፍናችሁ እንደሆነ ማለት ነው። ምክንያቱም ሰነፍ መሆኔን ለራሴ ስነግር ነው። ሰነፍ ሆኖ መቆየት በጣም በጣም ስላስጠላኝ ወይም ደግሞ እሱን afford ማድረግ ስለማልችል ለመጎበዝ የጀመርኩትን መንገድ የጀመርኩት ማለት ነው። ስለዚህ በመጀመሪያ time በአግባቡ መጠቀም ያልቻለ ሰው ከሆነ ይህን ቪዲዮ እያየ ያለው ወይም እኔን ዝም ብሎ ማየት የሚፈልግ ሰው ካልሆነ በስተቀር፣ time ኣችሁን በአግባቡ የማትጠቀሙ ካላችሁ ይህን ቪዲዮ አይታችሁ ማወቅ ከፈለጋችሁ it's all because you are undisciplined፣ ሰነፍ፣ procrastinate የሚያደርግ እና ለቃሉ የማይታመን ሰው ስለሆናችሁ ነው። አለቀ። ለዚህ ሁሉ ደግሞ ተጠያቂ የምትሆኑት ማለት ነው በመጀመሪያ ደረጃ ነገ ማንን መሆን እንደምትፈልጉ፣ በጣም ይቅርታ፣ ማንን ስል ሌሎች ሰዎችን እንድትሆኑ ሳይሆን ምን አይነት ሰው መሆን እንደምትፈልጉ እያወቃችሁ ከሆነ፣ በመጀመሪያ ምን አይነት ሰው መሆን እንደምትፈልጉ ነገ ወይም vision ሊኖራችሁ ይገባል። ራዕይ፣ አላማ ሊኖራችሁ ይገባል። ነገ ዳሪክ መሆን የምትፈልገው ሰው ማንን ነው የሚለውን ጥያቄ ራሴን መጠየቅ ይኖርብኛል። በመጀመሪያ ዛሬ ምን ማድረግ እንዳለብኝ ከማወቄ በፊት ማለት ነው። ጊዜን ለማን መስጠት እንዳለብኝ፣ ከማን ጋር ጓደኛ መሆን እንዳለብኝ፣ የት ቦታ መሄድ እንዳለብኝ፣ በምን ጊዜ ማሳለፍ እንዳለብኝ ለመለየት በመጀመሪያ ደረጃ ነገ ዳሪክ ማን መሆን ትፈልጋለች ወይም ምን አይነት ሴት መሆን ትፈልጋለች የሚለውን ነገር ማወቅ ይገባኛል ማለት ነው። እሱን የምታውቁ ሆናችሁ ከሆነ ጊዜያችሁን በአግባቡ የማትጠቀሙት፣ መሆን የምትፈልጉትን ሰው ካወቃችሁ ለዛ ሰው ምን ማድረግ እንዳለባችሁ ዛሬ ይገባችኋል። እሱን ነገር በአግባቡ ካላደረጋችሁ you are undisciplined፣ ሰነፍ፣ you can name it፣ በቃ ናችሁ ማለት ነው። So በጣም ይቅርታ because አልወድም ነበረ። Weakness ኤን admit ማድረግ አልወድም ነበረ። ሁል ጊዜ excuse ፈልጋለሁ። የሆነ ነገር አደርጋለሁ ብዬ ካላደረግኩኝ፣ ኦ ያላደረግኩት እኮ ይሄ ስለተፈጠረ ነው፣ ኦ ያላደረግኩት እኮ ምናልባት እኔ ሰነፍ ስለሆንኩ ደካማ ስለሆንኩኝ ሳይሆን በቃ ስራ በዛብኝ፣ ደከመኝ፣ ቤተሰብ አለ፣ ጓደኞቼ በጣም push ያደርጉኛል፣ ይጎትቱኛል፣ አልፈልግም እያልኩኝ እኮ ወይም በውስጤ መሄድ የማልፈልግበት ቦታ እየሆነ ሳለ እነሱ ብቻ ስለጠሩ እንዳይቀየሙኝ ብዬ ሄድኩኝ ምናምን ብለን excuse እንደረድራለን ማለት ነው። ግን no፣ ይሄ ሊሆን አይችልም። ይሄ መቼም አያዛልቀንም። ገብቷችኋል አይደል? መቼም ቢሆን መሆን የምትፈልጉትን ሰው አያሆናችሁም። So ዛሬ የማሳልፋት እያንዳንዷ ደቂቃ፣ የማሳልፈው ሰው፣ አብሮ ጊዜ የማሳልፈው ሰው፣ የምውልበት ቦታ ለነገ ዋጋ ያስከፍለኛል። ይህን እንድታውቁ እፈልጋለሁ። So በመጀመሪያ ደረጃ figure out who you wanna be፣ ምን አይነት ሰው መሆን እንደምትፈልጉ ማለት ነው። ከዛ በኋላ ምን ማድረግ አለባችሁ? ለምሳሌ ዳሪክ ምን አይነት ሰው መሆን ትፈልጋለች? በመንፈሳዊ ህይወቷ በደንብ መበርታት፣ ሁልጊዜ ማደግን ትፈልጋለች። በትምህርቷ ጥሩ ውጤት ላይ ማለት like ትምህርት ላይ ጥሩ መሆን ብቻ ሳይሆን በቃ በትምህርቴ succeed አድርጌ ትልቅ ቦታ መስራት እፈልጋለሁ። ስራ ቦታ በቃ አሪፍ financially ጎበዝ መሆን እፈልጋለሁ። Physically strong መሆን ትፈልጋለች። Mentally strong መሆን ትፈልጋለች። Emotionally strong መሆን ትፈልጋለች። ለእንደዚህ ነገሮች በሙሉ ምንድን ነው require የሚያደርገው? ከኔ ምንድን ነው የሚያስፈልገው? ምንድን ነው ዛሬ ማድረግ ያለብኝ? ምክንያቱም በተአምር ነገ ብድግ ብዬ የምፈልጋትን ሴት አልሆንም። ለእያንዳንዱ ነገር step አለው። ገብቷችኋል? ዛሬ ያደግንበት ቦታ፣ ዛሬ የደረስንበት እድሜ ላይ ለመድረስ ብዙ አይነት ውድቀቶችን፣ ብዙ ጭቃ አቡክተናል፣ ብዙ ነገር ጥፋቶችን አጥፍተናል፣ ተገርፈናል፣ ተቆጥተናል፣ ብዙ ነገር አሳልፈናል፣ አመታት spend አድርገናል ዛሬ የቆምንበት ቦታ ለመቆም። ስለዚህ ነገ መሆን የምንፈልጋትን ሴት ለመሆን ብዙ ነገር ይጠበቅብናል ዛሬ። እሱን ነገር ለማድረግ ፍቃደኛ ነኝ ወይ? ካልሆንን ሰነፍ ነን፣ ካልሆንን undisciplined ነን፣ ካልሆንን ቃላችንን የማናከብር፣ ቃላችንን የምናጥፍ ደካማ ሰዎች ነን። And you have to believe that። በቃ እሱን ስታምኑ ይህንን ነገር ከዛ የምትጠሉ ከሆነ፣ ማመናችሁ ወይም መሆናችሁ የሚያስጠላችሁ ከሆነ እሱን ለማስተካከል ተስፋ ሳትቆርጡ ለመስራት ትሞክራላችሁ። ዳሪክ ሁል ጊዜ perfect ሆና አይደለም። ዳሪክ ሁል ጊዜ productive ሆና አይደለም። There are those days በስነ ስርዓት ምንም ነገር ማድረግ የማልፈልግበት፣ ከአልጋ ላይ መውጣት የማልፈልግበት፣ አለቀ። ገብቷችኋል? ግን ሁል ጊዜ ራሴን push የማደርግበት፣ ራሴን የፈለገ ነገር የሆነ ቢደክመኝ፣ የተለያዩ reason ኦች፣ የምር excuse መሆን የሚችሉ reason ኦች በህይወቴ ውስጥ ቢመጣ ግን ራሴን torture እስከማድረግ ድረስ ነገሮችን እንዳደርግ drive የሚያደርገኝ ምክንያት አለኝ። ለምን? ሰነፍ ሆኖ መቀመጥን afford ማድረግ ስለማልችል። እና እንደዚህ አይነት ሰዎች ናችሁ ወይ? How bad do you wanna be who you wanna be? በቃ that's the point። ገብቷችኋል አይደለ? ስለዚህ ይሄን ነገር ከልባችሁ እንድታውቁልኝ እፈልጋለሁ። የዳሪክን time አጠቃቀም ማወቃችሁ በፍጹም ለእናንተ time መጠቃቀም manage ማድረግ መማር አይጠቅማችሁም። የኔ የኔ ነው።
የሌላ ሰውን ካያችሁ፣ እኔ በፊት በጣም ብዙ ቪዲዮዎችን አያለሁ፣ time manage እንዴት ነው የሚደረገው ምናምን skill የትም አላደረሰኝም until I figure out like ለምን time ኤን በአግባቡ መጠቀም እንደማልችል። Because ካወቅኩኝ ማንን መሆን እንደምፈልግ ወይም ምን አይነት ሰው መሆን እንደምፈልግ ካወቅኩኝ፣ ለዛ ምን require እንደሚያደርግ ካወቅኩኝ፣ ባለኝ ውሎ ወይም ባለኝ የግል ህይወት ላይ ተነስቼ መደረግ ያለባቸውን ነገሮች በሰዓት ውስጥ መሰካካት ነው። We have 24 hours, right? በዛ ሰዓት ውስጥ እኔ ምን ሰዓት ላይ ነው more productive የምሆነው? መጀመሪያ እሱን ጠይቁ ለራሳችሁ። እኔ ለምሳሌ usually late at night መቆየት ወይም ሌሊት መቆየት፣ በጣም time ኡ focus ሲሆን ወይም ሰው ሁሉ ሲተኛ up መሆን በጣም ይመቸኛል። ያን ሰዓት ነው በደንብ productive ሆኜ የማሳልፈው ማለት ነው። ስለዚህ ያንን ሰዓት እኔ እመርጣለሁ። ወይም ደግሞ በጣም early morning ጠዋት መነሳትን እመርጣለሁ። በቃ ሰው ማላገኝበት time። ከዛ ሰዓት በኋላ ያለው control በእጄ ነው፣ distract ለመሆን ማለት ነው። በስልክ፣ በቲቪ የተለያዩ ነገሮችን waste የምናደርግበትን time ለማድረግ ያ time ኦች በራሳችን እጅ ነው ያሉት እና ራሴን control ምን ያህል አደርጋለሁ? እዚህ ጋር ያዙልኝ። ነገ ብድግ ብላችሁ ራሳችሁን control ማድረግ መቻል አለባችሁ እያልኩኝ አይደለም። ምክንያቱም ሁሉም ነገር በ process የሚመጣ ነው። እሱ ላይ በጣም በጣም እንድታስተውሉልኝ ወይም እንድትጠነቀቁልኝ እፈልጋለሁ እና smart እንድትሆኑ እፈልጋለሁ ለእያንዳንዱ movement ኣችሁ ማለት ነው። መጨረሻ ላይ የምሰጣችሁ tip አለ ላለን ድክመቶች እንዴት ማስተካከል እንደምንችል። ምክንያቱም አሁን ለምሳሌ ዛሬ የሰው ልጅ 12 ሰዓት የሚተኛ ከሆነ እና የሰው ልጅ በስነስርዓት ደግሞ ውጤታማ ለመሆን 6 ሰዓት ብቻ መተኛት ካለበት፣ ነገ 6 ሰዓት ተኛ ብልክ it's not gonna be happen፣ በቃ it's not gonna happen። ለዛ እሱን እንድታውቁልኝ እፈልጋለሁ። እንዴት ግን በጣም ብዙ ሰዓት ከመተኛት ትንንሽ ሰዓት በመተኛት እና productive የሆኑ ውሎችን በመዋል መሆን እንደምትችሉ የረዳኝን tip መጨረሻ ላይ አካፍላችኋለሁ። አሁን ግን ዋናውን የምነግራችሁ ነገር ለምን time ኣችሁን በአግባቡ መጠቀም እንደማትችሉ ነው። ገብቷችኋል ብዬ ተስፋ አደርጋለሁ። ስለዚህ በመጀመሪያ figure out who you wanna be፣ ከዛ በኋላ መደረግ ያለበትን ነገር እወቁ። ከዛ ያንን ነገር በቃ በ24 ሰዓት ውስጥ እንደ ራሳችሁ ውሎና እንደሚመቻችሁ productive እንደምትሆኑበት ሰዓት ሰካኩት። Sometimes there are those days በጣም በጣም ብዙ የሚያስጠሉ ነገሮች የሚሆኑ፣ የሚደክማችሁ፣ በቃ ምናልባት burnout የምታደርጉበትም ሊሆን ይችላል። አንዳንዴ obsessed ሆናችሁ ከሆነ ነገር ጋር ስትሰሩ or ደግሞ body ያችሁ shut down የሚያደርግበት time ሊኖር ይችላል። የዛኔ okay ችግር የለውም፣ ሁሌ perfect አይኮንም፣ ግን ምን ያህል percent ኡን am I productive የሚለው ነገር ትልቅ ነገር ነው ማለት ነው። ስለዚህ እሱን ያዙልኝ። አሁን በደንብ ግልጽ ነው ለምን productive ወይም ደግሞ time ኣችሁን በስነስርዓት manage ማድረግ እንደከበዳችሁ ብዬ ተስፋ አደርጋለሁ። አሁን ወደ tip ኡ እንግባ፣ ወይም ጊዜያችሁ እንዴት በአግባቡ መጠቀም እንደምትችሉ ላካፍላችሁ ከራሴ experience አንጻር። በመጀመሪያ እንዳልኳችሁ የእኔ productive የምሆንበት time ሰው ሊደውልልኝ የማይችልበት ሰዓት፣ ከሰው ጋር ላልገናኝ ወይም ደግሞ የምፈልጋቸውን የዕለት ዕለት ውሳኔዎችን ወይም እቅዶችን ለማሳካት እንዲመቸኝ የሚመቹ ሰዓታቶችን፣ ገብቷችኋል? Because አሁን እኔ የሆነ ነገር ማድረግ በምፈልግበት፣ ተማሪ ናችሁ ልበል፣ ቁጭ ብላችሁ ከትምህርት ቤት መታችሁ እያጠናችሁ ከሆነ ጓደኛችሁ might show up ቤታችሁ እና ከዛ በኋላ እንውጣ የሆነ ቦታ ብሏችሁ ያንን ሰው ላለማስከፋት ፈልጋችሁ፣ ቅድም እንዳልኳችሁ excuse መሆን አይችልም። You have to learn to say no። ግን ለዛ ሰው no ማለት ከብዳችሁ ልትወጡ ትችላላችሁ። ስለዚህ እንደዚህ አይነት time ኦችን እኔ cut off ማድረግ የምችለው ሌሊት ከሆነ ነው። ገብቷችኋል ወይ? ጠዋት ከተነሳው ነው። እነሱ በፈለጉኝ ሰዓት ምናልባት እኔ ተኝቻለሁ፣ nap እየወሰድኩ ነው፣ or I'm doing something የሆነ normal ነገር ማለት ነው። ሰው ቢመጣም ቢረብሸኝም ባይረብሸኝም ችግር የሌለው ነገር እንደዛ መሆን አለበት። So you have to be smart productive የምትሆንበትን time figure out ማድረግ ላይ ማለት ነው። ወይም ደግሞ ለምን ያቺን ሰዓት እንደመረጣችሁ። እንዳልኳችሁ እነኛን ሰዓታት የምመርጠው ለዛ ነው። እኔ ሌላ ነገር ደግሞ ቀኔን either ለሁለት ወይ ለሶስት split አድርገዋለሁ። ይህ ማለት የሰው ልጅ 24 ሰዓትን እንደ አንድ ቀን ነው የሚጠቀመው አይደለ? እኔ እንደ 2 ቀን ነው የምጠቀመው ወይም እንደ 3 ቀን ማለት ነው። ስለዚህ በሳምንት ያለኝን 7 ቀን እንደ 21 ቀን ነው የምጠቀመው ማለት ነው። በ3 ቀን ከከፋፈልኩት በስድስት በስድስት ሰዓት እና የመጨረሻውን 6 ሰዓት ከ24 ሰዓት ውስጥ ለእንቅልፍ ያደርገዋለሁ። ስለዚህ የመጀመሪያውን 6 ሰዓት ለምሳሌ ጸሎት፣ Bible study፣ መጽሐፍ ማንበብ፣ ጆርናል ማድረግ፣ ጂም መሄድ፣ ከዛ በኋላ ደግሞ የሆኑ አይነት homework ኦችን መስራት or ደግሞ email check ማድረግ፣ ቀለል ያለ ነገር ማድረግ፣ እነኝን ነገሮች በሙሉ በመጀመሪያው 6 ሰዓት ወይም በመጀመሪያዋ ቀኔ ዘጋሁኝ ማለት ነው። በቀጣዩ ቀኔ ወይም ከቀጣዩ ቀኔ እንደ ፕሮግራሜ ውሎ ምናልባት class የሚሄድባቸው እያንዳንዱ time ኦች ሊሆኑ ይችላሉ። ከዛ ቁጭ ብዬ በመሀል ማጠናበት time ሊሆን ይችላል። እንደዚህ የሆነ deep work የምሰራበት 6 ሰዓት ሊሆን ይችላል ሁለተኛው ቀን። ከዛ በኋላ የመጨረሻው ደግሞ ሁለተኛው ቀን እቤት መጥቼ ምናልባት የተለያዩ የሆነ ሻወር፣ የሆነ የተለያዩ ስራዎች ዝም ብሎ ግን በውሎቻችን ውስጥ ልናደርጋቸው የሚገቡ አይነት ነገሮች የለም time ኣችንን ሊወስዱብን የሚችሉ፣ እንደዚህ አይነት ነገሮችን ላደርግ እችላለሁ ማለት በእንደዚህ አይነት ሰዓት ሊያልቅ ይችላል። ከዚህ የመጨረሻውን 6 ሰዓት ደግሞ እተኛለሁ ማለት ነው። ስለዚህ ከ 6 AM እስከ 12 PM፣ ከ12 PM እስከ 6 PM፣ and then ከ 6 PM እስከ 12 AM፣ ከዛ ከ 12 AM እስከ 6 AM መተኛት ማለት ነው። ይሄ ምሳሌ ነው። Usually እኔ I used to wake up 3 AM ምናምን አካባቢ ትምህርት ሲኖር ማለት ነው። አሁን summer ላይ ነው፣ ያው night shift ም ስለምሰራ እንደዛ አይደለም። ልክ እንዳልኳችሁ ነው። በቃ ህይወታችሁ ሲቀየር ፕሮግራሞቻችሁ እንትን ይላሉ እና አብረው shift ያደርጋሉ። እና ልክ እንደየራሳችሁ ውሎ ቀንን እኔ ሶስት ሶስት ቀናት አድርጎ በ deep work ኦች ወይም በእያንዳንዱ ነገሮች መከፋፈል በጣም time ኤን effectively እንድጠቀም ረድቶኛል ማለት ነው። ሌላው ሁለት ሁለት አድርጎ መክፈል ነው። ለምሳሌ ከ 6 AM እስከ 12, I mean ከ 6 AM እስከ 6 PM እና ከ 6 PM እስከ ሌላኛው 6 AM ድረስ ማለት ነው። እሱን መከፋፈል ትችላላችሁ ከፈለጋችሁ፣ እንደፈለጋችሁ፣ እንደተመቻችሁ። እና እቺ የኔ method ናት። ሌላው ነገር በጣም የሁላችንም ድክመት ብዬ የማስበው እንቅልፍ ነው፣ ድካም እና ራሳችንን ካልጋ ላይ ማስነሳት ሊሆን ይችላል። በጣም የሚደክመን ማለት ነው። በቃ አልጋው ያቅፈናል፣ ትራሱ ምናምን ሹሹ ይለናል፣ ብዙ ነገር ይፈጠራል። ካልጋ እንዳትነሱ ጠዋት ማለት ነው። Alarm ኣችንን snooze ኡን መተን ቆይ ከ15 ደቂቃ እንላለን፣ ሳናውቀው ከ2 ሰዓት በኋላ እንነሳለን። እንደዚህ አይነት ነገር ይፈጠራል። Last time ምን እንዳጋጠመኝ ልንገራችሁ በዚህ አጋጣሚ ማለት ነው። I had to sleep 2 AM። ከስራ ምናምን ገብቼ ሻወር ወስጄ ምናምን 2 ሰዓት ነበረ ለመተኛት፣ ሌሊት 8 ሰዓት በኢትዮጵያ አቆጣጠር ማለት የሞከርኩት። እንደ ነገው plan ኤ I have to wake up 6 AM ወይም ጠዋት 12 ሰዓት እና 4 ሰዓት ብቻ ነበር የምተኛው። አውቃለሁ ይደክም እንደነበረና እንደሚከብደኝ እንደነበረ ጠዋት ስነሳ፣ ግን ጠዋት ተነስቼ ነበረ alarm ኤ ሲጮህ። ከዛ ግን I did not want to፣ ስለዚህ snooze button ኑን መትቼ ከ30 ደቂቃ በኋላ እነሳለሁ አልኩኝ። And guess what? 2 ሰዓት ጠዋት በኢትዮጵያ አቆጣጠር ተነሳው፣ 8 AM ማለት ነው። I was pissed. You have no idea how pissed I was። ጌታን የምሬ ነው። Like እንዲህ ነው የሚፈጠረው። ስለዚህ በዚህ ሰዓት ራስን push አድርጎ አልጋ ላይ መመለስ እየፈለጋችሁ ቆይ ከ30 ከአንድ ሰዓት በኋላ የሚለውን ነገር ignore አድርጎ መነሳት የጥንካሬያችንን የጉብዝናችንን ጥግና የስንፍናችንን ጥግ የሚያሳይ ነው ማለት ነው። የምትተኙ ከሆነ ሰነፍ ናችሁ፣ እመኑኝ። ስለዚህ ይህንን ነገር you have to fight። ግን ለዚህ አንድ technique ልስጣችሁ። አሁን ብድግ ብላችሁ እኔም ይኸው 4 ሰዓት እንቅልፍ አግኙ አታግኙ እያልኩኝ አይደለም። እኔ usually በፊት እኔ ነው ከ5 እስከ 6 ሰዓት ከተኛው I'm okay በቀን ውስጥ ማለት ነው። ግን normally በጣም ብዙ ሰዓት እየተኛን already ራሳችንን ያደከምን ወይም ደግሞ በቃ አንዴ የሆነ አይነት መስመር ውስጥ ያስገባን ሰው ካለን አንድ tip ልስጣችሁ። ዛሬም ልንገራችሁ፣ ይህን ቪዲዮ የምታዩት ለመፍትሄ ነው አይደለ? እና ዛሬም የምተኙት ምናልባት ለምሳሌ 10 ሰዓት ሊሆን ይችላል በቀን ማለት ነው። 10 ሰዓት እየተኛችሁ still time ኣችሁ waste እየሆነ ነው። ስለዚህ ነገ time ኤን በአግባቡ እጠቀማለሁ ብላችሁ ትልቅ እቅድ አቅዳችሁ በቃ ከዚህ በኋላ 6 ሰዓት ተኛለሁ ብላችሁ አራቷን ሰዓት የሆነ ነገር ሌላ ማድረግ ከምታቅዱ በፊት ነገ 9 ሰዓት ለመተኛት ሞክሩ። ምክንያቱም ዛሬ ጊዜ እስከ ዛሬ ጊዜ አጥፍታችኋል፣ እመኑ። ግን 9 ሰዓት ነገን በመተኛት አንዷን ሰዓት effectively ለሆነ ነገር መጠቀም ትችላላችሁ። ከ10 ዘጠኝ ጋር መምጣት ችግር የለውም። እሱን ለ6 ቀን አድርጉት። 6 ቀን እሱን effectively ካደረጋችሁ consistent ሆናችሁ ማለት ነው። ከዛ በኋላ ደግሞ ለቀጣይ 6 ቀን 8 ሰዓት አድርጉት። እስከ ዛሬ waste ያደረጋችኋትን አንድ ሰዓት ለ6 ቀን effectively ተጠቅማችሁታል። ከዛ በኋላ ደግሞ 8 ሰዓቱን ስትጀምሩ ሌላ አንድ አንድ ሰዓት ትጨምራላችሁ ማለት ነው። So እስከ ዛሬ waste ያደረጋችኋትን በቃ every ሰዓት 2 ሰዓት ከዛ በኋላ ለቀጣይ 6 ቀናቶች ደግሞ ትለማመዳላችሁ effectively መጠቀም ማለት ነው። ከዛ እሱን ደግሞ በደንብ ስትጠቀሙ ምናልባት ስድስቷ ቀን ለ8 ሰዓት፣ ምክንያቱም ከ2 ሳምንት በፊት 10 ሰዓት ነበር የምተኙት። አሁን በ2 ሳምንት ውስጥ 8 ሰዓት መተኛትን መለማመድ ሊከብድ ስለሚችል ይህን ከፈለጋችሁ ለሳምንት ለ15 ቀን አድርጉት 8 ሰዓቱን መተኛት። እሱ በደንብ ላይ perfect ስትሆኑ ሁለቷን ሰዓት effectively መጠቀም ስትጀምሩ ከዛ ቀጣዩን ደግሞ ለ7 ሰዓት መተኛት ሞክሩ። And I'm telling you እዚህ ጋር ማለት ነው ይሄ 8 ሰዓት ያልተኛ ሰው በሽተኛ ይሆናል ምናምን የሚባል ነገር አላምንም በሳይንሱ። በጣም ይቅርታ አድርጉልኝ እዚህ ጋር ከሳይንስ ጋር እያጣላኋችሁ አይደለም፣ ግን if you wanna be successful በህይወታችሁ፣ if you wanna spend time በጣም በህይወታችሁ prioritize የምታደርጉት ነገር ላይ ዩ ካንት ስሊፕ በስነስርዓቱ ሁሌ። እና ወጣት ናችሁ ወጣቶች፣ ወጣት ከሆናችሁ አሁን ነው ያለው time። ወደፊት በደንብ ትተኛላችሁ እመኑ። እና ደግሞ ጤነኛ ትሆናላችሁ። You'll just be fine, honestly speaking, because I'm still alive. Honestly ብዙ ተኝቼ እንደዚህ እንትን ምን አይነት ሰው አይደለሁም ከእንቅልፍ አንጻር ማለት ነው። የምተኛበት ጊዜ አለ። Yes, አንዳንዴ my body might shut down እና በስነ ስርዓት አስራ ምናምን ሰዓት ልተኛ እችላለሁ። ግን I'm telling you 8 ሰዓት 10 ሰዓት ምናምን እየተኛችሁ የጤናዬ ምናምን እየተባለ you will never be successful። ይህንን እወቁ። እና የምትሰጡት ደግሞ prioritize የምታደርጉት ነገር፣ ለምሳሌ የኮሌጅ ተማሪ ነኝ፣ part time እሰራለሁኝ፣ ከእግዚአብሔር ጋር በጣም ያለኝ ቅርበት ላይ መስራት እፈልጋለሁ። ጊዜ በጣም ለእግዚአብሔር መስጠት እፈልጋለሁ። ብዙ አይነት መጽሐፍቶችን ማንበብ እፈልጋለሁ። ስፖርት መስራት እፈልጋለሁ። Mentally እና physically strong መሆን እፈልጋለሁ። ይሄ እኔ የምፈልጋት ሴት ናት። እነኝን የምፈልጋትን ሴት ለእንቅልፌ ብዬ I will never give it up። ገብቷችኋል አይደለ? ስለዚህ my በቃ ጭንቅላቴ እግዚአብሔር ጥንካሬውን ይሰጠኛል፣ እግዚአብሔር ኃይልና ሞገስ ይሆነኛል። ስለዚህ እሱን ይዤ እችላለሁ ብዬ ከጀመርኩኝ መንገዴ everything is gonna be possible, period። እሱን ልታውቁልኝ እፈልጋለሁ። እኔ አይመቸኝም ይሄ 8 ሰዓት አይመቸኝም፣ በግልጽ ስናገር ማለት ነው። ስለዚህ ይህን ነገር ካወቃችሁልኝ መጀመሪያ እየነገርኳችሁ ነው tip ኤን ማለት ነው። ይሄ ከ10 ሰዓት ተነስታችሁ እንዴት መተኛት እንደምትችሉ። የሰው ልጅ effectively 6 ሰዓት ሁሉ እየተኛ ያለችውን 18 ሰዓት effectively በቀን ውስጥ ከተጠቀመ you're just good። በቃ 18 ሰዓቱን ተጠቅማችሁ በስነስርዓት፣ ምናልባት አንዳንድ ጊዜ ሊሆን ይችላል በጣም sleepless night ኦችን ልታሳልፉ የምትችሉበት፣ የሆነ ትልቅ ፕሮጀክት ጀምራችሁ ሊያልቅላችሁ ሳይችል መተኛት ላትችሉ ምናምን ሲሆን አንዳንዴ አለመተኛት 24ቱንም ሰዓት ምናምን ሊያጋጥም ይችላል፣ ስለሚያጋጥም ማለት ነው። ግን ሁሉ ጊዜ አትተኙ ሳይሆን የሰው ልጅ 6 ሰዓት consistently ሁሌ እየኖረ 18ቱን ሰዓት effectively ከተጠቀመ you'll be good, period። ምንም ጊዜ ምናምን ነገር እንትን የሚባል ነገር አይደለም። ገብቷችኋል? ለዛ እሱን እስክትለማመዱ ድረስ ግን እንደዚህ ቀስ በቀስ ታገሱት። ለብዙ አመታት waste ያደረጋችሁትን time በ6 ወር፣ በ3 ወር፣ ኧረ ይሄኔ 3 ወር ብቻ ይበቃል። 3 ወር ሰታችሁ የሰው ልጅ የሆነ አይነት እንቅልፍ ብዛት ከመተኛት 6 ሰዓት perfectly ሁሌ consistent ሆኖ እየተኛ የቀረውን 18 ሰዓት ያለ ድካም፣ ሊደክም ይችላል በተለያዩ ስራዎች፣ በውሎቻችን ምናምን ነገር፣ ግን productive ሆናችሁ ወይም focus ኣችሁ ሳይበታተን ያለውን 18 ሰዓት effectively መጠቀም የምትችሉ ከሆነ ምን ትፈልጋላችሁ ከዛ በኋላ ማለት ነው። ገብታችኋል አይደለ? ስለዚህ መጀመሪያ ይህን ቪዲዮ wrap up ሳደርገው figure out who you wanna be፣ ማንን መሆን እንደምትፈልጉ። ይቅርታ፣ አሁንም ማንን ስል ሌላን ሰው እንድትሆኑ ሳይሆን ምን አይነት ሰው መሆን እንደምትፈልጉ፣ ያንን ሰው ለመሆን ዛሬ ምን ማድረግ አለብኝ፣ ሁለተኛ ነገር። ሲቀጥል ደግሞ ያንን ነገር በውሏችሁ ሰካኩት፣ በፕሮግራማችሁ productive የምትሆኑበትን ቦታ ምናምን ነገር። በዚህ መሀል ልትወድቁ ትችላላችሁ። You don't give up. I'm telling you, you don't give up። በቃ ተስፋ መቁረጥ የሚባል ነገር የለም። እሺ ይቅርታ፣ የለም። I'm ትንሽ energetic አላውቅም። በማታ በማታ ነው ቪዲዮ እየሰሩ ያሉት by the way። በዚህ አጋጣሚ ብቻ you don't give up። ተስፋ የሚቆርጥ ሰው አያስፈልግም። መቁረጥ የለባችሁ፣ ያለዚያ ሰነፍ ናችሁ። እመኑኝ። ከዛ ውጭ ግን ትወድቃላችሁ፣ ትነሳላችሁ፣ ትወድቃላችሁ፣ ትነሳላችሁ። ሰነፍ ይወድቃል አይነሳም። ጻድቅ ግን ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ስለዚህ ክርስቲያን ከሆናችሁ ተስፋ አትቆርጡም። እግዚአብሔር አምላክ ይረዳችኋል። መቼም ቢሆን ተስፋ አትቆርጡም። ያሰባችሁትን ነገር ግብ እስክታስገቡ ድረስ hustle ኣችሁን grind ኣችሁን አታቆሙም። So ከእህታችሁ ዘንድ ያለው መልእክት ስለ time management ይህንን ይመስላል። ይህ ቪዲዮ ሲያልቅ በስነ ስርዓት ቁጭ ብላችሁ I want you guys to know ማንን ወይም ምን መሆን እንደምትፈልጉ፣ ምን አይነት ሰው መሆን እንደምትፈልጉ፣ ምን አይነት ሰው ለመሆን መስራት እንደምትፈልጉ፣ ከዛ ያንን ሰው ለመሆን የሚያስፈልገው ነገር ምን እንደሆነ ቁጭ ብላችሁ በወረቀት እንድትዘረዝሩ፣ ከራሳችሁ ጋር ጊዜ እንድታሳልፉ እፈልጋለሁ። ከዛ በኋላ ያንን እንደየውሎቻችሁ፣ እንደየ life style ኣችሁ፣ እንደ ግል ህይወታችሁ ሰካኩት በሰዓት ውስጥ። ነግሬያችኋለሁ ስለ time በሁለት ቀን መከፋፈል ምናምን፣ እኔም productive መሆንበትን time እንዴት እንደመረጥኩ ምናምን ነገር ልክ እንደዛ መራርጡ። ከዛ በመቀጠል just act it። በቃ action፣ ወደ action ግቡ። And ይደክማል፣ like bear with your process። በቃ በ process ውስጥ stay within፣ በቃ እንዳትወጡ ከዛ ውስጥ። ውደቁ ተነሱ፣ ውደቁ ተነሱ። እንዳልኳችሁ ልክ የእንቅልፍን እንትን እንደቀነሳችሁት ሌሎች ነገሮችን፣ አንድ ሰዓት የሰው ልጅ ማጥናት የሚከብደው ከሆነ 30 ደቂቃ በማጥናት ጀምሩ። እስከዛሬ ሳታጠና ቆይታችኋል። ገብቷችኋል። አንድ page ማን ነው 10 page ማንበብ ፈልጋችሁ ከሆነ በቀን አንድ page የማታነቡ እስከዛሬ አንድ page ከማንበብ ጀምሩ። አንድ መስመር ከማንበብ ጀምሩ። እስከ ዛሬ አንድ መስመር እንኳን አንብባችሁ አታውቁም። ሁል ጊዜ ትናንት እኮ ያንን እንኳን አላደረኩም፣ ዛሬ ትንሽ ማድረጌን አትዩ፣ ግን ትናንት ካደረግኩት የተሻለ ነው ብላችሁ አስቡ። ማንንም ደግሞ ከራሳችሁ ጋር እንዳታወዳድሩ። እሱን እንድትይዙልኝ እፈልጋለሁ። So የዛሬው ቪዲዮ ይህንን ይመስላል። ትንሽ ተቆጥቻለሁ አውቃለሁ፣ ግን this is the truth። ይህንን ነገር የሚነግረን ሰው ስላጣን ነው። ምክንያቱም እያሽሞነሞኑ እያባበሉ time ኤ እንደዚህ ይጠቀማለሁ እያሉ ነው ሰዎች የሚሰሩት። እኔ ብዙ ብዙ usually እኔ የማየው የነበረው የውጭ ሀገር influencer ኦችን ነበረ በፊት በፊት፣ like time ኣቸው እንዴት እንደሚጠቀሙ ምናምን ምናምን ነገር and I'm like ይሄ doesn't help፣ በቃ doesn't help unless የሆኑ የሆኑ አይነት ሰዎች ፖድካስትን ማዳመጥ ካልሆነ በስተቀር፣ mindful የሆነ በስነስርዓት እውነቱን የሚናገሩ ካልሆነ በስተቀር፣ ይሄ እንደዚህ እንደዚህ ያደርጋለሁ ጠዋት ስነሳ ያ የእሷ life ነው። ዳሪክ ምን ታድርግ ከዛ ህይወት ጋር? ምንም። እሱን ያልኩት ለራሴ። ስለዚህ የኔ life እንዴት እንደምጠቀም ባሳያችሁ will never help you። ያ ነው እውነቱ እና ከራሳችን አንጻር እንድታውቁልኝ እፈልጋለሁ። So አብራችሁ የቆየሁት ዳሪክ ነበርኩኝ። በጣም ነው አመሰግነው እስከዚህ ሰዓት ድረስ ስለተመለከታችሁት። በቀጣይ ሳምንት በሌላ ቪዲዮ በጣም ብዙዎቻችሁ የጠየቃችሁኝ ጥያቄ ለምን ስፖርት እንደምሰራ በተለይ ማለት ነው። So ስለሱ በቀጣይ ሳምንት እንገናኛለን እግዚአብሔር ቢፈቅድ። ከእግዚአብሔር ከአባታችን ከእግዚአብሔር ይቅርታ ከጌታችን ከኢየሱስ ክርስቶስ ዘንድ ጸጋና ሰላም ለእናንተ ይሁን። በጣም የምወዳችሁ እህታችሁ ዳሪክ ነኝ። ሰላም ሁኑልኝ። ሳምንት እንገናኝ። Bye.